ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀመር ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ። ቀመር ሚዲያ ዛሬም በአዲስ ታሪክ ተመልሰናል። የዛሬው ታሪካችን ሁለት ባልና ሚስት በጀልባ እየተዝናኑ እያለ ድንገት ትልቅ ማዕበል ይነሳባቸዋል። ይህ ማዕበል ሲነሳ ሚስት በጣም ትፈራለች፣ በጣም ትደነግጣለች። በድንጋጤ ውስጥ እያለች ባሏን ቀጥ ብላ ታየዋለች። ቀጥ ብላ ስታየው ባሏ ግን ይህ አይነት ስሜት አይታይበትም ነበር። እንደውም ይባስ ብሎ እየሳቀ ነበር። ይሄማ እብደት ነው እያለች እንዴት አንተ ትንሽ አትፈራም? ትንሽ አትደነግጥም? እኛ እኮ በደቂቃዎች ልንሞት እንችላለን። መሞትን አትፈራም? ለመኖር አትጓጓም? እያለች ስትለው እሱ ግን ምንም ከመመለስ ከኪሱ ጩቤ አውጥቶ አንገቷ ላይ ጣለባት። አንገቷ አስጠግቶ ሲያስጠጋባት እሷ ሳቀች። ከት ብላ ስትስቅ አትፈሪም? ልገልሽ እኮ እችላለሁኝ አትፈሪም ብሎ ሲጠይቃት አይ በጣም እንደምትወደኝ፣ በጣም እንደምታፈቅረኝ፣ እንደምታስብልኝ ስለማውቅ እንደማትገለኝ አውቃለሁኝ ወይም እንደማትጎዳኝ አውቃለሁኝ፣ ለዛ ነው ምስቀው ብላ ትለዋለች። አየሽ ውዴ፣ ለቅድሙ ጥያቄሽ መልሱ ይህ ነው። እኔም ፈጣሪ ስለሚወደኝ፣ ፈጣሪ ስለሚያስብልኝ፣ ያለ ምክንያትም እንደማይፈትነኝ ስላወቅኩ ነበር ያንን ያደረግኩት ብሎ ነበር ያላተው። ማናችንም ፈጣሪ ይወደናል። ማናችንም አንድ ነገር ያለ ምክንያት አያመጣብንም። የእኛን እርግጠኝነት ለማወቅ፣ የእኛን በፈጣሪ ያለንን እምነት ለማወቅ እንጂ ከኛ የተሻለ ፈጣሪ ያስብልናል። ሁላችንም በፈጣሪ እርግጠኞች እንሁን። ፈተናችንንም በስነ ስርዓት የምንወጣ አላህ ያድርገን። ይህንን ይመስላል። አስተያየታችሁን በ comment አሳውቁን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላማችሁ ብዝት ይበልልኝ።